ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምን ሰንብታችኋል? ዛሬ የካቲት 12 ቀን 2014 ዓ.ም ነው። እንግዲህ የካቲት ሲዘከር በተለይም ደግሞ የካቲት 12ን ስናስታውስ ወደኋላ 85 ዓመት የሚመልሰን ክስተት መኖሩ አይቀርም። ክቡራንና ክቡራት እንግዲህ በዚህ ዕለት የዛሬ 85 ዓመት አካባቢ ማለት ነው በከተማችን ውስጥ የሚኖሩ 30 ሺህ ያህል ንጹሐንና በደብረ ሊባኖስ ገዳም የሚገኙ መነኮሳት ደግሞ በግፍ የተጨፈጨፉበትና ከነ ሕይወታቸው ወደ ገደል የተጣሉበት ቀን ነው። ስለዚህ እውነት እስኪ የተወሰኑ ነገሮችን እንበል። አብረናችሁ ቆይታ የምናደርገው እኔ ውብሸት ታዬና ባልደረባዬ ጋዜጠኛ ኢሳያስ ወንድሙ ነው። ወቅቱ ቅኝ ገዢዎቹ አውሮፓውያን አፍሪካውያንን ተቀራምተው የመከራ ቀንበር የጫኑባቸው ወቅት ነበር። የዛሬ 85 ዓመት የካቲት 12 ቀን 1929 ዓ.ም ደግሞ በኢትዮጵያ ሰማይ ስር ያልተጠበቀ መዓት ወረደ። በወቅቱ የኔፕልስ ልዕልት በመወለዷ ማርሻል ሩዶልፍ ግራዚያኒ የደስታ መግለጫ በሚል ገንዘብ ለመስጠት በማወጁ በዛሬው የአዲስ አበባ ዩኒቨርሲቲ ቀድሞ ቤተ መንግስት በነበረው ማለት ነው ድሆች እንዲሰባሰቡ ታዘዘ። ከዕለቱ አጋማሽ ጀምሮ እጅግ በርካታ ቁጥር ያላቸው ድሆች በቤተ መንግስቱ በመግባት አካባቢውን ያጨናንቁት ጀመር። ይሁንና ጥቂት ቆይቶ ፈጽሞ ያልተጠበቀ ነገር ይከሰት ጀመር። መጀመሪያ በቤተ መንግስቱ በር አካባቢ የቦምብ ፍንዳታ ተሰማ። የተወሰኑ ሰዎችም መውደቅ ጀመሩ። ጥቂት ቆይቶ ሌላ፣ እንዲሁም ሶስተኛው የቦምብ ፍንዳታ ደግሞ የኢጣሊያ ፋሽስት መኳንንት ባሉበት አካባቢ ወደቀ። ይህኛው እጅግ አደገኛ ነበር። ማርሻል ግራዚያኒን ጨምሮ አብረውት የነበሩ 30 ያህል ፋሽስቶች ወደቁ። በእነዚህ ቁስለኞች የተነሳም 30,000 ያህል የኢትዮጵያውያን ንጹሐን በ3 ቀናት ውስጥ ደማቸው አደባባይ ሞላው። ቤቶች ተቃጠሉ። ሰዎች በአካፋ በዶማና በገመድ እየታነቁ ይገደሉ ጀመር። ይህ አሰቃቂ ክስተት ምንም እንኳ 85 ዓመት የሞላው ቢሆንም ክስተቱ ከኢትዮጵያውያን አእምሮ የሚፋቅ አልነበረም። በወቅቱ 30 ሺህ ንጹሐን በአዲስ አበባ እንዲሁም እጅግ በርካታ ቁጥር ያላቸው መነኮሳት በደብረ ሊባኖስ ገዳም ከነ ሕይወታቸው ወደ ገደል እየተጣሉ ሕይወታቸውን አጥተው ነበር። አዲስ አበባ የነበረው የሃንጋሪው ሐኪም ዶክተር ላድስላስ ሳቫ ደግሞ ምን እንዳለ ጳውሎስ መጽሐፉ ላይ ሲያሰፍር ኢትዮጵያውያን ሁሉ በሰላም እና በፍቅር ከቤተ መንግስቱ ግቢ ተሰበሰቡ በማለት ይጀምራል። ጥቂት ቆይቶ ግራዚያኒና መኳንንቱ ከተቀመጡበት ጠረጴዛ አጠገብ ቦምቦች ተወረወሩ። ቦምቡ እንደተጣለ ግራዚያኒ ጠረጴዛው ስር ተደበቀ። ሌሎች ኢጣሊያኖች ግን ከመሬት ተኙ። ቦምቡን የጣለው በኢጣሊያኖቹ ዘንድ በአስተርጓሚነት የሚሰራ የኤርትራ ክፍለ ሀገር ተወላጅ ነው በማለት ሁኔታውን ያሰፈሩበት ሁኔታ አለ። ክቡራንና ክቡራት የአዲስ ምንጭ ቤተሰቦች በዚህ ታሪክ ላይ እንደምንመለከተው አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ኢትዮጵያውያን ይህንን ጉዳይ እንደፈጸሙ ይገለጽ እንጂ አብሯቸው በርካታ ኢትዮጵያውያን ጭቆናንና ቅኝ ግዛትን እምቢ ያሉ ተሰልፈው እንደነበረ በርካታ የታሪክ መጻሕፍት ከዛ በኋላ ያሰፈሩት እውነታ ነው። በወቅቱ የተፈጸመውን አሰቃቂ ጭፍጨፋ ዓለም በሚገባው ልክ እንዳላወገዘው መመልከት ይቻላል። ግራዚያኒ በወቅቱ ለቅኝ ግዛት ሚኒስቴር ባስተላለፈው ቴሌግራም ገልጾታል እንደሚባለው እነኚህ ጥቁሮች የእኛን ወታደር ሲያዩ ኢትዮጵያ ለዘላለም ትኑር ይላሉ። ይህን የሚሉትም ለመቀጣጫ እንዲሆን ብዬ ሁሉንም አስጨርሻቸዋለሁ፣ እደግመዋለሁ፣ አስጨረስኳቸው እንዳለ በዚያው ዘመን እንደ ኤሮፓ አቆጣጠር የካቲት 22 ቀን በእኛ የካቲት 14 ቀን መሆኑ ነው የወጣው ጋዜጣ ዴል ፖፖሎ ሲጽፍ የአዲስ አበባ አጋማሽ በአሰሳው ጸድቷል፣ 2000 ኢትዮጵያውያን ተይዘው ማሰሪያ ቦታዎች ተልከዋል ይላል። በእርግጥ እነዚህ የእስር ሁኔታዎች በአዲስ አበባ በአካባቢያችን ባሉ ከተሞችና በአፍሪካ ውስጥ ባሉ ቦታዎች ብቻ ሳይሆን በሌሎችም የአውሮፓ እስር ቤቶች እንደሆነ ከጊዜ በኋላ የወጡ መረጃዎች ማመልከት ጀምረዋል። በተለይ ሞቃዲሾ ላይ እጅግ በርካታ የሆኑ ኢትዮጵያውያን ታስረው አብዛኞቹም በሰቆቃ ሕይወታቸው እንዳለፈ ይታወቃል። የሚያሳዝነው ነገር ይህ ሁሉ ሰቆቃ፣ ጭፍጨፋና ቤት መቃጠል በግለሰቦች ብቻ ሳይሆን በአብያተ ክርስቲያናትም የቀጠለበት ሁኔታ መኖሩን አንዳንድ ጸሐፍት ጽፈዋል። ቺሮ የተባለው ጸሐፊ እንዲሁም ጋዜጠኛ እንዳሰፈረው ጊዮርጊስ ቤተ ክርስቲያን ውስጥ ሰዎች መደበቃቸው ስለተሰማ ቤተ ክርስቲያን ውስጥ ቤንዚን ተረጭቶ እሳት ተለቀቀበት። ይህንንም ያዘዘው ኮርቴሲ ነው። የቤተ ክርስቲያኑ መጽሐፍትና ስዕሎች ተቃጠሉ። ከቤተ ክርስቲያኑ እስከ እሳቱ ለመሸሽ 50 ያህል ሰዎች ሲወጡ ተያዙና ከቤተ ክርስቲያኑ ጓሮ ተወስደው በእሳት ይቃጠሉ ያዙ። አንድ ኮሎኔል አዝኖላቸው መቃጠሉ ቀርቶ በቦምብ ይገደሉ ብሎ አዘዘና በሙሉ ተገደሉ። በዚህ ቀን ኮሎኔሉ እጅግ በሚያስገርም ሁኔታ ራሱን ጀግና ያስመሰለበት ሁኔታ አሳዛኝም አሰቃቂም ተብሎ ተገልጿል። ጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት በሚል ባሰፈረው ጽሑፉ ግራዚያኒ የካቲት 12 ቀንን እልቂት ባዘዘ ጊዜ በአዲስ አበባ ከተማ የነበረው የኢጣሊያ ወታደር 35,000 ሜትሮፖሊታን ወታደሮች፣ 40,000 ባለጥቁር ሸሚዝ ሚሊሺያ፣ 5,000 የኤርትራ፣ 3,000 የሊቢያ ተወላጅ ወታደሮች ነበሩ። ኤርትራ ተወላጅ ወታደሮች እኛ ወታደሮች ነን፣ ከተማ ውስጥ ከሴትና መሳሪያ ከሌለው ጋር በጥይት ተኩስ አንተኩስም በማለታቸው ብዙዎች ጦር ሰፈራቸው ውስጥ ተገደሉ፣ ሌሎችም ታሰሩ። የካቲት 12 ቀን 1929 ዓ.ም። ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ የካቲት 12 1929 ሲዘከር መለስ ብለን ማስተዋል ያለብን አንድ እውነት አለ። ይኸውም ዛሬም ዜጎቻችን በገዛ ሀገራቸው ሰማይ ስር ዳፋ እያዩ መከራቸውን እየቀመሱ እየሞቱ እየተፈናቀሉና ለተለያዩ እንግልቶች እየተዳረጉ መሆኑ 85ኛ ዓመቱን የቅኝ ገዢዎች ግፍና መከራ ስንቃወም በአገራቸው ሰማይ ስርስ ዜጎች እንዴት በነፃነት መኖር አቃታቸው የሚለውን ልናጠይቅ ይገባል ብለን እናምናለን። ሰላም ለኢትዮጵያ ይሁን።